الرحمن الرحيم.
ሌላኛው ጥያቄ አንድ ሰው ለአንድ ነገር ክብርን ፈልጎ ሊሆን ይችላል ስጁድን ከተደፋና በግንባሩ መሬትን ከነካ ይህ ነገር ከኢስላም አንጻር ብይኑ እንዴት ነው ይላል። ነዓም፣ አወለን ስጁድ የሚደረገው ለአምላካችን ለአላህ Subhanahu Wa Ta'ala ብቻና ብቻ ነው። ለማንኛውም ስጁድ መደፋት አይቻልም። በተህያ መልኩም ሆነ ለዒባዳም ሆነ ለማምለክም ሆነ ለማክበር ሊሆን ይችላል። ስጁድ መደፋት ለአንድ ለፍጡር አይቻልም። አደገኛ የሆነ ክስተትና ተግባር ነው የሚሆነው። አላህ يقول في القرآن الكريم لا تسجدوا ይላል፣ ስጁድ እንዳትደፉ للشمس ለፀሐይና ولا للقمر እንደዛውም ለጨረቃ እንዳትደፉ፣ واسجدوا لله الذي خلقهن إن كنتم إياه تعبدون ያለው ለዛ ለአላህ እነሱን ለፈጠራቸው አምላካችን አላህ Subhanahu Wa Ta'ala እሱን የምታመልኩ ከሆናችሁ ለሱ ብቻ ተደፉ ነው የሚለው። ምን አለ? ወስጁዱ ስግድ አድርጉ፣ ሊላሂ الذي ለዛ ጌታ፣ ኸለቀሁነ ለፈጠራቸው ጌታ፣ إن كنتم إياه تعبدون እናንተ የምታመልኩት አላህን ከሆነ ማለት ነው። ስለዚህ ለነቢያትም ሆነ ለመላእክቶችም ሆነ ለወልዮችም ሆነ ከሰዎችም ውጭ ላለ አካል ለዛፉ፣ ለጋራው ሸንተረሩ፣ ለነፋሱ፣ ለፀሐዩ፣ ለእሳቱ፣ ለሁሉም ነገር በግንባር መሬትን መንካቱ አይቻልም። አደገኛ የሆነ ክስተት ነው። ሌላው ይህ ነገር የሚያከፍር ነው ወይስ አይደለም ለሚለው ደግሞ ስጁድ መደፋት ለጣዖት ሊሰነሚን ለጣዖት ያ ነገር ድንጋይም ሆነ ብረትም ሆነ እንጨትም ሆነ ዝናም ሆነ እሳት ሆነ ምን ሆነ ስጁድ የሚደፋ አካል ለተህያም ሆነ ለክብር ለዒባዳም ሆነ ለአምልኮት ይህ ነገር አይቻልም፣ ከእስልምና ያስወጣዋል። أما إن كان لنبي أو ولي أو من حيث الجملة لإنسان ለሰው ልጅ ከሆነ ግን إن كان للعبادة ሊያመልከው ፈልጎበት ከሆነ يكفر፣ ይሄ ግልጽና ግልጽ በሆነ መልኩ ሽርክና ማጋራት ነው። أما إن كان للتحية ለተህያ ከሆነ ግን አምልኮ ፈልጎ አይደለም የሚያመልከው እሱ አላህን ነው። ነገር ግን ልክ እንደ ሰላምታ እነሱ ሰውየው ማክበር መሰለውና ስጁድ የሚደፋ ከሆነ فقد وقع في الحرام ይህ ግለሰብ ሐራምን የፈጸመ ይሆናል። في شرع نبينا محمد صلى الله عليه وسلم በነቢያችን ሸሪዓ ህግ መሰረት ለአንድ በኒ አደም ስጁድን ከተደፋ አይቻልም፣ ሐራም ይሆናል። አምልኮን ካሰበ ግን ከእስልምና ውልቅ ብሎ የሚወጣ ነው የሚሆነው አሉ። ተጠቃሚዎች አላህ ያድርገን።
الرحيم. الرحمن الرحيم.